በፊልሙ መክፈቻ ትዕይንት ላይ የወንጀለኛ ቡድን አለቃ የሆነው ሎሬንዞ ቪታሌ ሲሲሊ ወደሚገኘው የወይን ፋብሪካው ያመራል። የልጅ ልጁም እንደዛው ከሱ አጠገብም ነው። ልክ እዛም እንደደረሰም የልጅ ልጁን በመኪና ውስጥ እንዲጠብቀውና የትም እንዳይንቀሳቀስ ይነግረዋል። እሱ ግን አብረውት ከነበሩት ጋርዶቹ ጋር አንድ ላይ በመሆን ወደ ውስጥ መግባት ይጀምራል። በሚያስደነግጠው መልኩ ግን የእሱ ተባባሪ የነበሩ ሰዎች እንዳለ በሚሰሩበት ቦታ ተገለው ያገኛቸዋል። ወደ basement ም በሚያመራበት ሰዓት ላይ ከዚህ በፊት የአሜሪካ ወታደር የነበረ ነገር ግን አሁን በጡረታ ላይ የሚገኘውን ሮበርት ማኮልን ያገኘዋል። እሱም በሁለቱ የሎሬንዞ ሰዎች ሽጉጥ ተደቅኖበት ነበረ። ሰውየውም ለምን ሮበርት እዚህ እንደተገኘ ይጠይቀዋል። ሮበርትም ሎሬንዞ ሊሰራ የማይገባውን ነገር በመስራቱ እንደሆነ ይናገራል። ትንሽ ካወሩም በኋላ ሮበርት የሎሬንዞን ሰዎች ይገላል። በመጨረሻም ሎሬንዞንም እንደዛው። ያደረገበት መንገድም ሽጉጥ የደቀነበትን በሽጉጡ ጭንቅላቱን በመውጋት ነበረ። ከቤት ውስጥም በሚወጣበት ሰዓት ላይ የሎሬንዞን የልጅ ልጅ በመኪና ውስጥ ይመለከተዋል። ነገር ግን ልጁን ምንም እንዳይንቀሳቀስ ይነግረዋል። ይሁን እንጂ ወደ መኪናው እየሄደ በነበረበት ሰዓት ላይ ልጁ ሮበርት ጀርባው ላይ ተኩስበታል። ወዲያውኑም ሮጦም ያመልጣል። ምንም እንኳን ሮበርት ቢጎዳም ወደ ዋና ከተማው ለመሄድ ግን ጉዞን ይጀምራል። በዛን ቀን ማታም እየነዳ በነበረበት ሰዓት ላይ በቁስሉ ምክንያት ራሱን ይስታል። ከደቂቃዎች በኋላም በዛ ከተማው ውስጥ ይኖር የነበረ ጂኦ ባኑቺ የተባለ አንድ ፖሊስ ለእሱ ይደርስለታል። እሱንም ለመርዳትም በማሰብ በኦልቴሞንቴ ወደምትገኘው ወደ አንድ የጣሊያን ከተማ ይዞት ይሄዳል። እዛም ኤንዞ የተባለ አንድ ዶክተር እሱን የሚረዳው ይሆናል። ልክ ሮበርት ከነቃ በኋላ ኤንዞም ጂኦ እንዳዳነው ይነግረዋል። በተጨማሪም ጂኦ ያዳነው ሰው ጥሩ ይሁን መጥፎ ሰው መሆኑን ይጠይቃል። ቢሆንም ሮበርት ግን ምን መመለስ እንዳለበት አያውቅም። ወደ ቤትም ሊመለስ ባሰበበት ሰዓት ላይ ግን ኢንዞ ቁስሉ ለመፈወስ ጊዜ እንደሚፈጅበትና እዚሁም እረፍት አድርጎ መቆየት እንዳለበትም ይነግረዋል። ኢንዞም ሮበርትን እየተንከባከበው 3 ቀናት እንደዛ ካለፉ በኋላ ሮበርት በመጨረሻ በድጋፍም ቢሆን መንቀሳቀስ ይጀምራል። አንድ ቀንም ራሱን እዛ አካባቢ ከነበሩ ፖሊሶች በመደበቅ ከተማዋን ለመጎብኘት ይወስናል። በመጨረሻም እዛ አካባቢ ወደ ነበረም ወደ አንድ ካፌም ያመራል። የዛም ካፌ ባለቤት የነበረችውንም አሚናንም ያገኛታል። ምንም እንኳን ሻይ አዟት የነበረ ቢሆንም ነገር ግን የቤቱን special ይዛለት ትመጣለች። ብዙም ሳይቆይ ጂዮም ከልጁ ጋቢ ጋር አንድ ላይ በመሆን ወደዛ ካፌ ያመራል። ለሮበርትም ሰላምታም ከቀረቡለት በኋላ አሚና ልጁን በያዘችበት ሰዓት ላይ ጂዮ የሮበርትን የመኪና ቁልፍ ይሰጠዋል። እናም ቦርሳው ውስጥ ምን እንዳለም እንዳላጣራና የእሱንም መኪናም በፖሊስ station ኑ ጀርባ ማቆሙን ተከትሎ ዝግጁ በሆነበት ሰዓት ላይ ያንን አስነስተው መሄድም እንደሚችልም ይነግረዋል። በቀጣዩ ትዕይንት ላይ ሮበርት ወደ አንድ ቦታ ይደውላል። ይህም ቦታ የሲአይኤ የ financial operation ቦታ ነበረ። እዛም agent የነበረችውን ኤማ ኮሊንስን ያዋራታል። በሲሲሊ ስለሚገኘውም የወይን ፋብሪካን በመናገር እንዴት ከአደንዛዥ እጽ አዘዋዋሪዎች ጋርም እንደሚገናኝም ይናገራል። ይህንንም መረጃም ከሰጣት በኋላ ግን ስልኩን መሰባበር ይጀምራል። በሌላ በኩል ኤማም ከሌሎች የሲአይኤ አባላት ጋር አንድ ላይ በመሆን መረጃውን ለማጣራት ትወስናለች። ሮበርት ቀጣዮቹን ቀናት በከተማው ውስጥ እየተዟዟረ ያሳልፋል። እዛም ከነበሩት ነዋሪዎች ጋርም ጥሩ ግንኙነትን እየፈጠረም ያለም ይመስላል። በዚህም መሃልም ግን ስለ ኮሞራዎችም ይረዳል። የጣሊያን የማፊያ group ኦች ሲሆኑ እዛ ከተማ ያሉትን ሰዎችን በማሰቃየት ገንዘብን እንዲከፍሏቸው በየጊዜው ያደርጋሉ። በሌላ ቃላት ደግሞ መጥፎ ሰዎች ናቸው። ሮበርትም በቀጣዩ ቀን ከዚህ በፊት በእነሱ ተሰቃይቶ የነበረውን አሳ አምራቹን አንጄሎን ያገኘዋል። ከቡድኖቹ አባል በነበረው በማርኮ ኳራንታ ነበር የተመታው። ከመሄዱ በፊትም ለአንጄሎ ገንዘቡን ለመሰብሰብ ቀጣይ ሳምንት እንደሚመለስ ነግሮታል። ይህንን ተከትሎ ቡድኑ ወደ አንድ ትልቅ የመኖሪያ ህንፃ ያመራሉ። የኮሞራ ቡድን አለቃ የነበረውም ሰው እዛም ይገኛል። የማርኮ ወንድም ሲሆን ቪንሴንት ኳራንታ ይባላል። እዛ ውስጥም የሚኖሩትን ሰዎች እንዳለ ከሚኖሩበት ቤት ውስጥ ለማስወጣት ወስነዋል። ሲገለጥም ኮሞሮስ ከተማው ውስጥ ትላልቅ ሆቴሎችን፣ ቁማር ቤቶችና ሪዞርቶችን የመገንባት ትልቅ ዓላማ አላቸው። ነገር ግን ያንን የሚያደርጉት እዛ ውስጥ ይኖሩ የነበሩ ሰዎችን በማስወጣት ነበረ። አንድ ቤት ውስጥም የሚኖሩት ሰዎች ለመውጣት ፈቃደኛ አልነበሩ። ይህንንም ተከትሎም የቡድኑ አባላት በዊልቸር ላይ የነበረውን ሽማግሌ ከፎቁ ላይ ይወረውሩትና ይገሉታል። በሌላ በኩል አንድ ላይ አብረው እየኖሩ የሚገኙት ሮበርትና ኤንዞ በእራት ላይ ጥሩ ንግግርን ያደርጋሉ። ሮበርትም ኤንዞ በየቀኑ የሚሰራውን ስራ ሊያግዘው ፈቃደኛ ይሆናል። ስለዚህም የሚያስፈልጋቸውን እቃ ለመግዛት ሲል ወደ ገበያ ይወጣል። ትሁት ወደ ሆነው ወደ አንጄሎም በመሄድ አንዳንድ እቃዎችን ይገዛዋል። በተጨማሪም የኤንዞ ጓደኛ ወደ እሱ ሱቅ መምጣቱን ተከትሎ በጣም ደስተኛም እንደሆነም ይናገራል። ይህ በእንዲህ እንዳለ ኤማና የተቀሩት የሲአይኤ አባላት ሮበርት የነገራቸውን መረጃ ለመመርመር በዛው ቦታ ላይ ተገኝተዋል። በወይን ፋብሪካ ውስጥም የሚቆጠር ብዙ ብሮችን ያገኛሉ። እንዲሁም ህገወጥ የሆኑ አደንዛዥ እጾችም በብዛት የሚገኙበትን ቤት ነበረ። ስለዚህም ይህንን መረጃ ተከትሎ በደንብ ማጣራት ስለፈለጉ እሷና ፍራንክ ኮሮሌ የተባለው የእሷ ጋር ምርመራቸውን ለመቀጠል ይወስናሉ። በዝናባማው ዕለት ኤንዞ የሮበርትን ቁስል ይመረምርለታል። ሮበርትም ለምን እንክብካቤ እንደሚያደርግለት ኤንዞን ይጠይቃል። ምክንያቱም ፖሊስም ይሁን አምቡላንስን ለተፈጠረበት አደጋ አልጠሩ። በምላሹም ኤንዞ የመጀመሪያውን ጥያቄውን ያስታውሰዋል። ያም ጥያቄ ጥሩ ሰው ይሁን ወይ መጥፎ ሰው ብሎ የጠየቀው ነበረ። ነገር ግን ሮበርት ምላሽ አለመስጠቱን ተከትሎ ዝምታው የጥሩ ሰው መልስ እንደሆነ በመገመት ለዛም ይህን እንክብካቤም እንደሚያደርግለት ይነግረዋል። በቀጣዩ ቀን ማታ ሮበርት ከዚህ ቤት ለመውጣት እቃዎቹን በሙሉ ያዘጋጃል። ቢሆንም በከተማዋ ደውል ግን ለትንሽ ደቂቃዎች ይቆማል። ደውሉንም ተመልክተውም የከተማው ሰዎች እንዳለ እየተሯሯጡ ወደ አንድ ቦታ ያመራሉ። ያም ቦታም የአንጄሎ ሱቅ ነበረ። እሱም ልክ እንደ ነዋሪው ይከተላቸዋል። ሲገለጥም ማርኮና የቡድኑ አባላት የአንጄሎን ሱቅ ሙሉ ለሙሉ አቃጥለውታል። ምክንያቱ ደግሞ ከዚህ በፊት የጠየቁትን ገንዘብ ሊከፍል ባለመቻሉ ነበረ። ምንም እንኳን ይህንን ያደረገው ማን እንደሆነ የከተማው ሰዎች በሙሉ ቢያውቁም፣ ነገር ግን በሀዘን መልኩ ከመመልከት የዘለለ ሌላ ሊያደርጉት የሚችሉት ምንም አይነት ነገር አልነበረም። ሮበርትም በቀጣዩ ቀን ከተቀሩት ነዋሪዎች ጋር አንድ ላይ በመሆን የአንጄሎን ሱቅ ያጸዳል። ይህ በእንዲህ እንዳለ ጂዮም የአንጄሎን ሱቅ ያቃጠለው አንድ በሱ በኩል ያልፍ የነበረ መኪና መሆኑን ይመለከታል። ከሱ በላይም ወደሚገኙትም ወደ ጣሊያን የፖሊስ መርማሪዎች በመደወል ስለ መኪናው መረጃዎችን ይጠይቃል። በእነዚህ መሃል ግን ሮበርት ከቁስሉ ሙሉ ለሙሉ በሚባል መልኩ አገግሟል። የከተማውንም ሰዎችም ወዷቸዋል። ከአሚና ጋርም ያለውን ግንኙነት በማጥበቅ ከሷ ጋር በመሆን አንድ ፌስቲቫልን ይታደማሉ። ምንም እንኳን ከተማውንም ካሰበው በላይ ቢወደውም ነገር ግን አንድ ከተማዋ ላይ የነበረባት ችግር የካሞራ ቡድኖች ነበሩ። እነሱም ሰላማዊ የሆነችውን ከተማን አበላሽተዋታል። ሮበርትም እንደዛ እያለ ቀናቱን ሲያሳልፍ አንድ ቀን በአሚና ካፌ ውስጥ በተቀመጠበት ሰዓት ላይ ኤማ በድብቅ የእሱን ፎቶ ለማንሳት ስትሞክር ይመለከታታል። ከዛም የተሻለም ፎቶ የምታነሳበትም angle እንደሚኖርም በመናገር እያያት እንደነበረ እንድታውቅ ያደርጋል። ኤማም ከዚህ በፊት የሰጣቸውን መረጃ ተከትላ እንዴት እንደዚህ አይነት ትክክለኛ መረጃ ሊያገኝ እንደቻለ ትጠይቃለች። ቢሆንም ትክክለኛውን መልስ ከመመለስ ይልቅ ግን ሮበርትም ዳርዳር ይላል። የተቀሩትንም መረጃዎችንም ፈልጋም የማግኘት ስራዋም የእሷም እንደሆነም ይናገራል። በምትሄድበትም ሰዓት በትክክለኛ ስሙ ትጠራዋለች። ይህም እሱን የሚያስገርመውም ይሆናል። በዛን ቀን ከሰዓት ላይ ልጁን ከትምህርት ቤት ለመቀበል ይሄዳል። ነገር ግን ካልታወቀ ስልክ ይደወልለታል። ጋቢም ከትምህርት ቤት ቀደም ብላ እንደወጣችም ይነገረዋል። በመጨነቅም ጂዮ አንደኛዋን መምህር ስለ ጋቢ ይጠይቃል። እሷም አንድ officer ከደቂቃዎች በፊት ጋቢን ይዟት እንደሄደ ትናገራለች። በድንጋጤ ውስጥም በመሆን ጂዮ ወደ ቤቱ እየሮጠ ይሄዳል። ነገር ግን ሚስቱና ልጁ በኮሞራ ሰዎች ታግተው ነበረ። ማርኮም በቤተሰቦቹ ፊት ለፊት ይደበደበዋል። በእነሱ ስራም ጣልቃ መግባትም ከዚህ በኋላ እንደሌለበት በመናገርም ድጋሚ ግን ጣልቃ የሚገባ ከሆነ ቤተሰቡን እንደሚገድሉበት ያስፈራሩታል። በዛን ቀን ማታ ላይ ጂዮ ከኤንዞ ክፍል ደሙን እየጠራረገ ሲወጣ ሮበርት ይመለከተዋል። በመጨነቅም ምን እንደሆነም ኤንዞን ይጠይቀዋል። ኤንዞም እንደዚህ አይነት አደጋዎች ሁሌም ያሉ አደጋዎች መሆናቸውንና ኮሞራም እስካሉ ድረስ ይሄም እንደማይጠፋም ይናገራል። እንደ ኤንዞም ሀሳብ ከሆነም ይህ ችግር ልክ እንደ ካንሰር ነው፣ ምንም መድኃኒትም የለውም። በቀጣዩ ቀን ሮበርት እንቅስቃሴን እያደረገ ወደ ቤተ ክርስቲያኑ ያመራል። እዛም በድጋሚም ኤማንም ያገኛታል። እሷም ሎሬንዞ ቬታሌ በኢንተርፖል ከሚፈለጉ ሰዎች መካከል ስም ዝርዝሩም እንዳለም ትነግረዋለች። ለብዙ ዓመትም ቢፈለግም ነገር ግን አልተገኘም። መጀመሪያም ሲደውልም ለምን እሷን እንደመረጠና ሀሳቡ ምን እንደሆነ ትጠይቀዋለች። ቢሆንም ሮበርት ግን ጥያቄዋን በማረሳሳት በሚመስል መልኩ ለምን እንደዚህ አይነት ህገወጥ ስራን ለመስራት ሲሲሊን እንደመረጧት ዋና ሀሳቡ አድርጋ መመርመር እንዳለባት ይናገራል። ኤማም መልሱን በቅርቡ እንደምታገኘው በመናገር ከዚህ በፊትም የጠየቀችውንም ጥያቄም ዋና መልሱንም እንደዛው በቀጣዩ ቀን ማግኘት እንደምትፈልግም ትነግረዋለች። በዛን ቀን ማታ ላይ ጂዮና ቤተሰቡ በአንድ ሬስቶራንት ውስጥ እራት እየተመገቡ ነበረ። ማርኮና ቡድኖቹ ግን ወደዛ ሬስቶራንት ውስጥ በመግባት እያሳለፉ የነበሩትን ጥሩ ጊዜ ያበላሹባቸዋል። ማርኮም ጂዮ ለሚያደርጉት አዲስ ህገወጥ እንቅስቃሴ የሚሆንን አንድ ጀልባን እንዲያመቻችላቸው ይጠይቀዋል። ሮበርትም ግን በዛው ሬስቶራንት ውስጥ ተቀምጦ ነበረ። ንግግራቸውንም በሙሉም ይሰማል። ከዚያም ቤተሰቡንም ትቶም እንዲሄድም ይጠይቀዋል። በምላሹም ማርኮ እሱ በማያገባው ነገር እንዳይገባ በመናገር ሮበርትንም ለማስፈራራት ይሞክራል። ሮበርትም በተረጋጋ መንፈስ ከተማዋ ጥሩ የሆነች ከተማ እንደሆነች በመናገር እነሱ ግን ቢዝነሳቸውን ከዚህ ከተማ ይዘው እንዲወጡ ይጠይቀዋል። ያንን የማያደርጉ ከሆነ ግን ትልቅ ችግርም እንደሚገጥማቸውም ይናገራል። ማርኮም ማስጠንቀቂያውን ችላ በማለት በሚመለከተው ሰዓት ላይ ሮበርት እጁን ይጠመዝዘውና የሚያመው ቦታን ይይዘዋል። ይህንንም ተከትሎ ማርኮ መጮህ ይጀምራል። ህመሙም እየተባባሰ መምጣቱን ተከትሎ ሮበርት ማርኮን ሽጉጡን በጠረጴዛው ላይ እንዲያስቀምጥና ሰዎቹም ከዚህ እንዲወጡ እንዲነግራቸው ይናገራል።
ይህ ከተፈጠረ በኋላ የተናደደው ማርኮ ከቡድኖቹ ጋር አንድ ላይ በመሆን ሮበርትን ለመግደል ወደ እሱ ለመሄድ ይወስናል። ቢሆንም እቅዳቸውን ለማሳካት ከመሄዳቸው በፊት ግን ሮበርት በአንድ መኪና ሁለቱን የማርኮን ሰዎች በአንድ ይገጭበታል። ወደ እሱም በሚመጣበት ሰዓት ላይ ማርኮ እሱን ለመግደል የሚያመቸውን ቢላን ያወጣል። ቢሆንም ሮበርት ግን እጁን ልክ እንደ ከዚህ በፊቱ በመጠምዘዝ ያንኑ ቢላም ራሱ ላይ እንዲወጋም ያደርገዋል። ይህም እስከ መጨረሻውም የሚገለውም ይሆናል። በቀጣዩ ቀን ፍራንክ ከሮም ስለደረሰው አንድ መረጃ ይናገራል። ይህም መረጃ በሮም ከተማ ውስጥ በአማጽያን የተፈጠረ አንድ የቦምብ ፍንዳታ መኖሩን ነበረ። በወይን ፋብሪካ ውስጥም የሚገኙት ገንዘቦች እንዳለ ከአማጽያን ቡድኖቹ ጋርም የሚያገናኛቸው መንገድ አለ። ይህም ኤማ የኮሞራ ቡድኖች ለአማጽያኑም እርዳታም እንዲያደርጉም እንድታውቅ ያደርጋታል። በተጨማሪም ኔፓልም ለነሱ ጥሩ የግብይት ቦታም እንደምትሆንም ትናገራለች። ነገር ግን በኔፓል የሚረዳቸው ሌላ ቡድንም እንደሚኖርም ትጠረጥራለች። በዚህ ውስጥ የሚሳተፉትን ቡድኖች በሙሉ ለማጣራት ስትል የኮሞራ ቡድን ዋና አባላት የሚባሉትን በማምጣት እናም ከኔፓል የፖሊስ ጣቢያ ጋርም አንድ ላይ ግንኙነትን በመፍጠር መረጃ መሰብሰቧን ትቀጥላለች። በቀጣይም የኔፓል ፖሊስ ኃላፊ የነበረው አንድ ሰው የማርኮን የቀብር ስነ ስርዓት ለመታደም ይመጣል። ያም የሚካሄደው በቪንሰንት ቤት ውስጥ ሲሆን ወደ ቪንሰንትም በቀረበ ሰዓት ላይ የሲአይኤ አባል የሆነችው ኤማ የነሱን መረብ በሙሉ በማጣራት ላይ እንደሆነችና ትልቅ አደጋ ውስጥ መሆናቸውንም ይናገራል። በወንድሙ ሞት ህመም ውስጥ የሚገኘው ቪንሴንት ግን በዚህ መናደድ ይጀምራል። የሚያሳስበው ይሄ እንዳልሆነና ወንድሙን የገደለውን ሰው ማንነት ግን አጣርቶ እንዲነግረው በመናገር ለዚህም እንደ ቅጣት እንዲሆነው በሚል የፖሊስ ኃላፊውን እጅ ይቆርጣል። ከዚያም ቪንሴንት የሰውየውን እጅ በአንድ ባሊ ውስጥ በማድረግ ወደ ሐኪም ቤት በአንድ መኪና ይልከዋል። በሌላ በኩል ኤማ የሚደወልላትና ፖሊሱ ላይም ስለደረሰበት አደጋም ትሰማለች። ብዙም ሳይቆይም ሮበርትም እንደዚሁ ይደውልላታል። በአደንዛዥ እጹ ዝውውር ውስጥም የኮሞራ ቡድን አባላትም እጃቸውም እንዳለም ይናገራል። ይህንንም ተከትሎም ሮም ውስጥ ፍንዳታን የፈጠሩትም አማጽያን እንደዛው ከነሱ ጋርም ተያያዥነት አላቸው። በተጨማሪም ሮበርት ወደ መኪናዋ ውስጥ እንዳትገባ መናገሩን ተከትሎ የኤማ ህይወት ይተርፋል። ምክንያቱም ኮሞራዎች መኪናዋ ላይ ቦምብን አጥምደውባት ነበረ። ባትሞትም ነገር ግን የደረሰባት አደጋ መኖሩን ተከትሎ ወደ ሆስፒታል ትወሰዳለች። ፍራንክንም ካገኘችው በኋላ ይህንን ያደረጉባት ኮሞራዎች እንደሆኑ ትናገራለች። ይህንንም ከሰማም በኋላም ፍራንክ የተቀረውን በራሱ መንገድ እንደሚፈታ ይናገርና ከዚያ ይሄዳል። በዛን ቀን ማታ ላይ ቪንሴንት ጂዮና ቤተሰቦቹን ወደ አካባቢው አደባባይ በማውጣት ወንድሙን የገደለውን ሰው ማንነት የከተማው ነዋሪ የማያወጣ ከሆነ እንደሚገላቸው ማስፈራራት ይጀምራል። ምንም አይነት ምላሽም የሚሰጠው ሰው ባጣበት ሰዓት ላይ ለማስፈራራት በሚል የጂዮ ጆሮ ላይም ይተኩሳል። የማይናገሩም ከሆነም እንደሚገለውም ያስፈራራቸዋል። በዛን ሰዓት ላይ ግን ሮበርት ከተደበቀበት ይወጣል። አሁንም ሊገላቸው የፈለገውን ጂዮና ቤተሰቦቹን እንዲለቅና እሱ ላይ ግን የፈለገውን ነገር ማድረግ እንደሚችል ነገር ግን እዚህ በተሰበሰቡ ሰዎች ፊት እንዳይሆን ይናገራል። ቢሆንም እንደ ወንድሙ ተናዳጅ የሆነው ቪንሴንት የከተማው ነዋሪዎች በሙሉ ኮሞራን የነካ በሙሉ የሚደርስበትን አደጋ ማወቅ ስላለባቸው እሱ ላይ የሚያደርገውም ቅጣት በአደባባይም እንደሚሆን ይናገራል። ቢሆንም ቪንሴንት እሱን ከመግደሉ በፊት ግን የከተማው ነዋሪዎች እንዳለ በስልካቸው የእነሱን ቪዲዮ መቅዳት ይጀምራሉ። ይህም ቡድኑ ከዛ ቦታ እንዲያፈገፍጉና እንዲመለሱ ያደርጋቸዋል። በተመሳሳይ ጊዜ ሮበርት ወደ ቪንሴንት ቤት ያመራል። እዛ የነበሩ ጠባቂዎችንም በዝምታ በመግደል ጉዞውን ወደ ውስጥ ያደርጋል። ተኝቶ የነበረው ቪንሴንት ከላይ ይንጠባጠብ በነበረው ደም ምክንያት ይነቃል። ድንገትም ቀና ብሎም ሲመለከት ከላዩ የነበረው መስታወት ሙሉ ለሙሉ ይሰባበራል። ቢሆንም ከዛ ለመትረፍ ችሏል። ከዚያም ጠመንጃውን በመያዝ የሞቱትን የቡድኑን አባላት ለመጣራትና እነሱን ለማግኘት ይሞክራል። ብዙም ሳይቆይ ግን ሮበርት ወደ እሱ በመቅረብ ራሱ የሚሰራውን አደንዛዥ እጽ እንዲወስድ ያደርገዋል። ቪንሴንትም ከቤት ውስጥ ለማምለጥ የቻለውን በሙሉ ጥረት ያደርጋል። ሮበርት ግን እንደዛው መከተሉን አላቆመም። በመጨረሻም ቪንሴንት በኔፓል መንገድ ላይ ይቀራል። በወሰደውም አደንዛዥ እጽ ምክንያትም ሕይወቱም ሊያልፍ ችሏል። በቀጣዩ ቀን ጠዋት ላይ ሮበርት ኤማ ወደምትገኝበት ወደዛ ሆስፒታል ያመራል። እሷም ሕይወቷን ስላተረፈላት ምስጋናዋን ታቀርብለታለች። በምላሹ ግን በቦርሳው ውስጥ የነበረን ገንዘብ ትቶላት ይሄዳል። እናም ግሬግ ዳየር የተባለም አንድ ሰው እንዳለና በ cyber attack ምክንያት ቤቱንም እንዳጣም ይነግራታል። ይህም ኤማ ሮበርትም ይህንን ተከትሎ ከወይን ፋብሪካውና ከአደንዛዥ እጾቹ ጋርም እንደተያያዘም ትገነዘባለች። ሎሬንዞንና እዚህ የነበሩትንም ሰዎች በመግደል ከሰውየው ወስደውበት የነበረውን ገንዘብ ሳይቀንስ ሳይጨምር በቦርሳው ይዞለት መጥቷል። ስለዚህም ይህንን ለግሬግ እንድትወስድለትም ይነግራታል። ሮበርትና ዳየርም ከዚህ በፊት ተገናኝተው እንደነበረ ጠይቀዋለች። ቢሆንም አንዴ ብቻ ግን እንዳገኙ ይነግራታል። በቀጣዩ ትዕይንት ላይ ኤማ ወደ ቦስተን ታመራለች። ከዚህ በፊትም በሮበርት ተሰጥቷት የነበረውን ገንዘብ ልታደርስ ነበር ሄደችው። ግሬግም ይህንን ገንዘብ የሰጠው ሰው ማንነት ማን እንደሆነ ይጠይቃታል። ለምንም እንደሆነ በሚጠይቃት ሰዓት ላይ ግን እሷም ይህንን መልስ ማወቅ እንደምትፈልግ ትነግረዋለች። እሷም ከሄደች በኋላም ግሬግ በደስታ ለሚስቱ ከቤት ለመውጣት አዘጋጅቶ የነበሩትን እቃዎች እንዳለ ወደ ቦታቸው እንድትመልሰው ይነግራታል። አንድ ቀን ኤማ በቨርጂኒያ በሚገኘው የሲአይኤ ቢሮ ውስጥ በነበረችበት ሰዓት ላይ አንድ diary የያዘ ፖስታን ይልክላታል። እሷም በሚያስገርም መልኩም በውስጡ የእናቷ diary ነበር የነበረው። በመጨረሻም ሮበርት በሲአይኤ ውስጥ ይሰሩ የነበሩት የወላጆቿ ጓደኛ እንደነበረ ትገነዘባለች። በቀጣዩ ትዕይንት ላይ የኦልቴ ሞንቴ ነዋሪዎች በኳስ ውድድር ዋንጫን ማሸነፋቸውን ተከትሎ በደስታ ያከብራሉ። ሮበርትም እንደዛው በደስታ ጊዜያቸው ላይ አብሮ በመሆንም አብሯቸው ይደንሳል። ልክ እዚህ ጋርም ፊልሙም ያበቃል።
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ? ሆነን ቀረን ህመምተኛ።